ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ዶናት አሰራር ላሳያችሁ ነው የፈለኩት እና መጀመሪያ ማደርገው ምንድን ነው፣ ወተት ነው ማሞቀው። ለብ አድርጋለሁ። Room temperature፣ finger temperature እንደሚባለው ማለት ነው። አንድ ኩባያ እናሞቃለን። Okay፣ እሺ፣ ወተቱ ለብ ብሏል። እሺ፣ እናዘጋጃለን። ከዛ ደግሞ ሌላ የሚያስፈልገን አንድ ማንኪያ ቅቤ፣ room temperature የቤቱ ሙቀት፣ እንደገና ደግሞ ቫኒላ ያረኩት በሻይ ማንኪያ ነው። አንድ ፓኬት እርሾ ያስፈልጋል። ከዛ ደግሞ ጨው በሻይ ማንኪያ አንድ ነው ያረኩት ጨው በትንሿ። ቀጥሎ ደግሞ ዱቄት ያስፈልገናል ማለት ነው። ስኳር ደግሞ የምግብ ማንኪያ 3 እናደርጋለን ማለት ነው። ስኳር okay። እሺ፣ እንግዲህ የጨውን እቃ፣ የስኳሩን፣ የቫኒላውን የማሳየው አንዳንድ አሉ ስራ ቦታ ከኔ ቦታ አካባቢ የሚሰሩ የሌላ ሀገር አፍሪካውያኖች ናቸው እና ቋንቋ ስለማይሰሙ ትንሽ እንዲገባን ስላሉኝ ነው እያመጣው ጨውን ምናምኑን ማሳየው ማለት ነው። በምልክት ጎበዞች ናቸው። ቀሪውን ራሳቸው ሞልተው ይሰራሉ። እና አሁን የምናደርገው ወተት አደርጋለሁኝ አንድ ኩባያ። ከዛ በኋላ እርሾን እንጨምራለን ማለት ነው፣ ወተቱ ላይ ማለት ነው። ወተቱ በጣም ትኩስ መሆን የለበትም። በጣም ትኩስ ከሆነ እርሾአችንን ሊገልብን ይችላል። እርሾውን ያው እርሾ ለብ ባለ ስለሆነ ወተቱ ለብ ያለ ነው እናደርጋለን። እናደርጋለን፣ እናስበዋለን። ከዛ ስኳሩን እንጨምራለን፣ እናመስላለን። ቫኒላውን እንጨምራለን፣ እናመስላለን። ጨው ጨምራለሁ፣ እናመስላለን። ከዛ እንቁላል እንጨምርበታለን። አንድ እንቁላል እናማስለዋለን። ከዛ ዱቄት፣ አሁን ይሄ የመጀመሪያው ኩባያ ነው። የተወሰነውን እንጨምርና የሚጓጉል ነገር እስከሚጠፋ ድረስ እናማስለዋለን። አሁን እንግዲህ እንደዚህ ምንም የጓጎለ የለውም። እንደምታዩት እንደዚህ ሆኗል። አሁን ዱቄቱን እየጨመርን እናቦካለን ማለት ነው። ዛሬ ልጄ ናት የምታቦካው እንድትማር እንግዲህ። Okay ያደርግልሻለሁ ዱቄት። ይሄ ያው የመጀመሪያው ዱቄት ነው። የመጀመሪያው አንድ ብርጭቆ አድርገናል።
ይሄ ደግሞ ሁለተኛው ብርጭቆ ነው። ላክ እንደዚህ በአንድ እጅሽ ደገፍ አድርገሽ ነው የምታቦኪው። ስታቦኪ በዚህ እጅሽ ይዘሽ ነው። 2 ብርጭቆ ዱቄት ነው እንግዲህ ያለው። ጎበዝ። እሺ እንግዲህ ያው 2 ብርጭቆ ዱቄት ነው አሽተዋለች። አሁን ምንድን ነው የምናደርገው? ወደ ማሻውን እቀይርላታለሁ ማለት ነው። ከዚህ ከሳህኑ ላይ ወደዚህ ወደ ማሻው አሻግርላታለሁ። ወደ ማሻው ሳሻግረው ዱቄት አንድ ማንኪያ ዱቄት አረግላታለሁ እዚህ ላይ ማለት ነው፣ እንዳይዝ እንትን እንዳይልባት። ከዛ ይሄንን እንደገና ታሸዋለች ማለት ነው። በደንብ አድርጋ ታሸዋለች። ወደዛ ዝርግት አድርገሽ መልሹ። አዎ እንደዚህ ጎበዝ። እንደዚህ በደንብ ይታሻል ማለት ነው። Okay እሺ። አሁን እዚህ ጋራ አንድ ማንኪያ ቅቤ አሳይቼ ነበረ። Smör room temperature የሆነ እሱን እናደርግበታለን ማለት ነው። አሁን በደንብ ታሽዋለሽ። በደንብ አድርገሽ ጥሩ ይሆናል። ጎበዝ። Du kan rulla ነው። Du kan rulla እዚህ ላይ አድርጊና ዱቄት ነስንሰሽ ዱቄት አድርጊበት ትንሽ እንዳይዝብሽ። መጀመሪያ ትንሽ ዱቄት እንደዚህ ወይ ዘይት ወይ ዱቄት እንደዚህ ታደርጊና ትንሽዬ በኋላ እንዳይዝብሽ ማለት ነው። እንደዚህ አድርገሽ ወይ ዘይት ትቀቢያለሽ አድርገሽ ጥቅልሊው በደንብ እንደዚህ ጥቅልል ጥቅልል አድርጊ ሊጡ። አዎ እንደሱ ሩላ ክብ ስሪ። እያሳየሻቸው አይታያቸው። አዎ እንደሱ አድርገሽ አስቀምጪው፣ ችግር የለም በቃ። አሁን እንግዲህ እንደዚህ አድርገዋለች። አሁን ላስቲክ አልብሰን ግማሽ ሰዓት ድረስ እንተወዋለን ማለት ነው፣ ኩፍ እስኪል። ከላይ ትንሽዬ ዘይት ትሰጥሻለሁ። ዘይት ታደርጊያለሽ እንቺ እጅሽ ላይ ቅብት ቅብት አድርጊው ላስቲኩ እንዳይዘው። እንቺ በእጅሽ ዘይት ትንሽዬ ከላይ እንቀበዋለን ሊጡን። ላስቲክ ስናረግበት ላስቲኩን እንዳይዝብን ማለት ነው። አሽተሽ በቃ እንደሱ አድርጊ። አሁን ላስቲክ ስናለብሰው ላስቲኩን እንዳይዘው ማለት ነው። እንደሱ አድርገን ከድነን እንተወዋለን። እሺ እንግዲህ ሊጡ ኩፍ ብሏል። አሁን ትዳምጠዋለች ማለት ነው።
ልገልብጥልሽ እና ትዳምጪዋለሽ። ዳምጪ። እንዳምጠዋለን ማለት ነው። Over ቀጭን አናረገው። በጣም ወፍራም በጣም ቀጭን ያልሆነ መካከለኛ። አሁን በዚህን ያህል ከተዳመጠ በኋላ እንዳያችሁት በጣም ቀጭን አይደለም፣ በጣም ወፍራም አይደለም። እና ከዛ በዚህ እናወጣለን ማለት ነው። ቅርጽ ስናወጣ ሊጡ እንዳይዝ እንደዚህ አድርገን ዱቄት እያስነካን እንደዚህ እናወጣለን ማለት ነው። ከዛ ደግሞ የመሀሉን በሆነ ነገር በቆርኪ በፈለጋችሁት ነገር ማውጣት ትችላላችሁ። የመሀሉንም እንደዚህ እናወጣዋለን ማለት ነው። ከዛ እንደገና የሆነ እንደዚህ አስቀምጠነው ኩፍ እስኪል በድጋሚ እንጠብቀዋለን ማለት ነው። ኩፍ እስኪል እንጠብቀዋለን። አሁን እንደዛ እያደረግን ሌላውንም እንቀጥላለን ማለት ነው። ዳምጪ አውጪ። ጎበዝ፣ እንደሱ ጫን ብለሽ አሽከርክሪ ወደ በቃ በቃ። ከዛ ደግሞ የመሀሉን በዚህ ታውጫለሽ። በጣም መሀል ላይ፣ አዎ ጎበዝ። ከዛ አንስተሽ እዚህ ላይ አድርጊ። ኩፍ ይላል። ኩፍ እንዲል ከድነን እንተወዋለን። በቃ እንዲህ እያደረግን ሁሉንም እንቀጥላለን ማለት ነው። እሺ፣ ወተት ጥጃለሁ። ትንሽዬ ወተት እያፈላው ነው። ሲፈላ ይሄን ቸኮላታ ከፍቼ አደርገውና እዚህ ላይ አንድ ላይ አማስለዋለሁ ማለት ነው፣ እንዲቀልጥ ትንሽ። ትኩሱን እናረግበታለን። እየቀለጠ ነው። ትኩሱን ወተት ስላረኩበት ማለት ነው። ከፈለጋችሁ ደግሞ በእንፋሎትም ማቅለጥ ትችላላችሁ። በፈለጋችሁት ነገር መጠቀም ትችላላችሁ። እንደዚህ ሲሆን ይበቃዋል። እዩት፣ እንደዚህ ይበቃዋል። የተፈጨ ስኳር ራሳችሁም ቤት መፍጨት ትችላላችሁ። ከትንሽዬ ቫኒላ ጋር ብታረጉት የበለጠ ቆንጆ ነው። የተፈጨ ስኳር ጠብታ ውሃ እናረግበታለን። በጣም ትንሽዬ ቀስቀስ እያረግን ነው። ለምን በጣም ትንሽ ውሃ ነው እንትን የሚለው የሚበጠብጠው፣ ብዙ እንዳይመስላችሁ። ብዙ ውሃ ካረጋችሁበት ቶሎ የመቅጠን ባህሪ ያለው፣ በጣም ትንሽ ትንሽዬ በቃ አንድ ማንኪያ እያረጋችሁ እያማሰላችሁ። ቤት የምትፈጩ ከሆነ መንፋት አለባችሁ እንትኑን ስኳሩን ማለት ነው። እንደዚህ ለዶናት የምትጠቀሙ ከሆነ ከፈጫችሁት በኋላ በደንብ መንፋት አለባችሁ። ሁለት ጊዜ እንደውም ብትነፉት ጥሩ ነው እንትኑ።
ልሙጥ ያለ እንዲወጣላችሁ ስኳሩ እንትን ብሎ የምትነሰንሱት ከሆነ ዶናቱ ላይ ምንም ችግር የለም። ግን እንደዚህ የሚቀመጥ እንትኑ ላይ የምታረጉ ከሆነ መንፋት አለባችሁ። እንደዚህ ዶናቱ ላይ ግን ዝም ብሎ ለመነስነስ ከሆነ ችግር የለውም፣ ባትነፉትም ችግር የለውም። እንደዚህ ይሆናል ማለት ነው። አሁን ይሄ ደህና ነው፣ ጥሩ ነው ውፍረቱ። እሺ፣ እንግዲህ አሁን ዘይቱ እንትኑ ኩፍ ብሏል። ትንሽ ጊዜ አስቀምጠ ነው፣ እዩት ሳይዙ እንዴት እንደሆነ፣ ትንሽ ኩፍ ብሏል። አሁን እንጠብሰዋለን ማለት ነው። መጀመሪያ ዘይቱ መሞቁን ለመሞከር ዘይቱ ሞቋል። አሁን እናደርገዋለን ማለት ነው። እሳቱን መቀነስ አለብኝ ትንሽ ቶሎ ቶሎ እየበሰለ ስለሆነ። እሳቱን ቀነስ አድርጌዋለሁ። ዘይቱ ትንሽ ሞቅ ስላለ ማለት ነው። ትንሽ ዘይት አደርግበታለሁ ከላይ። እሺ፣ አልቋል ቸኮላታው። አሁን እንደዚህ አድርገን ቸኮላታው ላይ እየሰራ ነው። ቸኮላታው ላይ እየነከርን እናስቀምጠዋለን። ትንሽዬ ማስጌጫ ከተፈለገ ልናደርግበት እንችላለን። ሳይደርቅ በፊት ነው ማድረግ ያለባችሁ። እንትኑ ቸኮላታው ገና እንዳወጣችሁት ማስጌጫ ማድረግ የምትፈልጉ ከሆነ ገና ትኩስ እያለ በደንብ እንትን ሳይል እናደርግበታለን። የተለያየ color መጠቀም እንችላለን። እዚህ ጋር ደግሞ ሮዛ ሴት ልጅ color፣ ከዛ ደግሞ ይሄ ነጩ የሰራ ነው አይታችሁታል። ይሄ ሜሊሱ፣ ይሄን አሁን ደግሞ በዚህ በሜሊሱ እናደርጋለን ማለት ነው። ከፈለጋችሁ ደግሞ ይሄንን ነጩን የተፈጨውን ስኳር ማለት ነው color ልታረጉበት ትችላላችሁ። ትንሽዬ color አድርጋችሁ መቀየር color ኡን ይኸውላችሁ፣ ትንሽዬ color ጠብ አድርጌ የምግብ color ማለት ነው። ከፈለጋችሁ ይኸው እንደዚህ አይነት color ይሆናል። አሁን ሰማያዊ አድርጌው ነበር። ላዩ ላይ እንደገና ቀይ color ጨመርኩበት። ምን አይነት color እንደሚሰጥ እናየዋለን። እንደዚህ አይነት color ሆኗል። የተለያየ color መስራት እንችላለን። እሺ፣ የተወሰነውን እንደዚህ አድርጌዋለሁ። የቀረውን ደግሞ እዚህ ኪስ ውስጥ አረገዋለሁኝና ኪስ ውስጥ እንከተዋለን። መጀመሪያ ትንሽ ቫኒሊያ እዚች ላይ አደርጋለሁ። በጣም ትንሽዬ። ከዛ ከሜሊሱም ትንሽ አደርጋለሁኝ ሳይበዛ ማለት ነው። እና ይሄንን እዚህ ውስጥ ጨምረዋለሁ፣ ኪስ ውስጥ ማለት ነው። ይሄንን አሁን ወደ በኋላ ላይ ሲቆይ ይጠጣዋል። እንትኑ ስኳሩን ይጠጣውና ቆንጆ ጣዕም ነው የሚያመጣው። እንዳያችሁት ዶናቱ ውስጡ ብዙ ስኳር የለውም፣ የተወሰነ ነው ያለው። አሁን ከአንድ ሰዓት በኋላ ስታዩት ይሄ ዶናቱ ነው የሚታያችሁ፣ ስኳሩ አይኖርም። እንግዲህ ይሄው እንደምታዩት ይሄንን ይመስላል። ቆንጆ ነው፣ ስሩት። ልጆች ያላችሁ በተለይ ለልጆቻችሁ ለራሳችሁም ቢሆን ለቁርስ ከሻይ ጋራ በጣም ቆንጆ ነው። ሰርታችሁ ሞክሩ ትላለሁ። ለዛሬ ይሄንን ይመስላል። በጣም አመሰግናለሁ።